ነው በዝግጅቱም በደራሲነቱም ሁሌም አዲስ ነገር ነው በቃ ማሳየት የሚፈልገው።
ህጻናት ቲያትርን ቲያትር እንዲሆን፣ ሙሉ ቲያትር እንዲሆን አድርጎታል በሰለሞን ስራዎች።
የቲያትር ህይወቴ እንዲቀጥል ራሱ አሁንም መነሻው ሰለሞን ነው።
ቲያትር ስጽፍ ደስ ብሎኝ ነው የምጽፈው፣ ስተውን ደስ ብሎኝ ነው የምተውነው፣ ሳዘጋጅም ማለት ነው። ተወልጄ ያደግኩት መነን ሽሮ ሜዳ፣ በመነንና በሽሮ ሜዳ መሀል ላይ መነን አካባቢ ነው ተወልጄ ያደግኩት። ይሄ በጣም የልጅነት ትዝታዬ ቦታ ነው። እዚህ ጋር እነዚህ ሁለት ቦታዎች በተለይ በዚህ በኩልና በዚህ በኩል ይሄ ሜዳ ነበር። ኳስ እየተጫወትን ያደግኩት እዚህ ነው። አሁን ቤቶች ተሰርቶባቸው ነው። እዚህ ሰፈር በጣም ብዙ ትዝታ አለኝ። ልጅነቴ ሆያ ሆዬ የጨፈርኩባቸው እነዚህ ሁሉ ቤቶች ሆያ ሆዬ ጨፍሬ ያለው ይሄ አጥሩ ሳይኖር ውስጥ ገብተን ሆያ ሆዬ ጨፍረናል። በዚህ በኩል ኦ ጋሻ አወቀ በጣም ያሳደገኝ ጋሻ አወቀ በጣም ይቆነጥጠን ነበር እና የምናስታውሰው ጋሻ አወቀ እዚህ ጋር በጣም ጡንቻ አለው። እዚህ ጋር ጋሻዌ በልጅነታችን እሱ ከተቆጣን ድራሻችን ነበር የሚጠፋው። ከ1 እስከ 8 ፀሐይ ጮራ ትምህርት ቤት ነው የተማርኩት እዚህ ጋር። እዛም ስንሄድ በዚህ በእግር የምንሄድበት ይሄ መንገድ ነበር። በቃ በዚህ ጋር ነበር የምንሄደው። ከዛም በኋላ ተፈሪ መኮንን ትምህርት ቤት ነው የገባሁት። ተፈሪ መኮንን ትምህርት ቤትም እንግዲህ ወደ ትምህርት ቤት ስንመጣ ስንሄድ በዚህ ነው የምንመጣው፣ በዚህ ነው የምንሄደው። አድጌም ስራ ይዤ ታክሲ ይዘን የምንወጣው የምንገባው በዚህ ነውና ይሄ መንገድ በጣም በጣም ትልቅ ትዝታ ነው ያለኝ ከሚገባው በላይ ነው። አሁን የትምህርት ቤቴ አጥር ጋር ደርሻለሁ። ይሄ ፀሐይ ጮራ ትምህርት ቤት ነው። እዚህ ከ1 እስከ 8 ነው የተማርኩት። በጣም ብዙ ትዝታዎች አሉኝ። ከትዝታዎቼ ሁሉ ግን በጣም የማረሳውና የምነግርሽ የስድስተኛ ክፍል ተማሪ እያለሁኝ አሁን ለነበረኝ ላለኝ ሙያ አስተዋጽኦ ያበረከተልኝ ከያሬድ ትምህርት ቤት ተመርቆ የወጣ ወጣት የሙዚቃ አስተማሪ ገጥመናል እና ድራማ አሰራን እና ያሰራንን ድራማ አልረሳውም። እኔ ፀጉር ቆራጩ ነበርኩኝ። አንድ ፀጉር ቆራጭ አራት ይሁን አምስት ሰዎችን አንድ ላይ አድርጎ የሚቆርጥ ነው እና በጣም አሁንም ድረስ እንደገና ብጽፈው ራሱ ኮሜዲ የሚሆን ይመስለኛል። ቆንጆ ኮሜዲ ነበር። በጣም ይስቃሉ። አንዴ ነው ሳሙና የምቀባቸው፣ አንዴ ነበረ ለመቁረጥ የምናደርገው። በዛ ልጆቹ በጣም ይዝናኑ ነበር እና የሆነ ነገር ያስጨበጠኝ ነገር ነበረ። ከፀሐይ ጮራ እንደወጣው ከ9ኛ ክፍል እስከ 12ኛ ክፍል የተማርኩት እዚህ ትምህርት ቤት ውስጥ ነው። በጣም ብዙ ትዝታ አለኝ። ቲያትርም የጀመርኩት እዚህ ነው። ብዙ ቲያትሮች ሰርቻለሁ የዛ ጊዜ። እንደውም የዛ ጊዜ ይመስለኛል የቲያትር concept የሙሉ ጊዜ play ማለት ምን ማለት እንደሆነ የገባን። ዳግማዊ ፈይሳ ከአዲስ አበባ ዩኒቨርሲቲ መጥቶ ኮርስ ሰጠን፣ የቲያትር ኮርስ ሰጠን። ከዛ በኋላ ሀና ወልደየስ የምትባል ልጅ ጻፈችውና መሪ ገጸ ባህሪ ሰይፉ የሚል character መሪ ገጸ ባህሪ ነበር። እንደ ፍቅር የፍቅር ታሪክ ነው። እሱን ሰራውና ትምህርት ቤት ውስጥ በጣም በጣም የትምህርት ቤቱ ለትምህርት ቤት ያህል ዝነኛ ሆነን ማለት ነውና ትዝ ይለኛል፣ በጣም አስታውሳለሁ። ጥሩ ጥሩ memory ነው እሱ በጣም። ከዚህ ከ mass media በአዲስ አበባ ዩኒቨርሲቲ ስር ከ mass media የጋዜጠኝነት ትምህርት ጨረስኩኝ። በኋላ እንደገና ደግሞ ከአዲስ አበባ ዩኒቨርሲቲ ቲያትር ተማርኩ ማለት ነው። ሽመልስ አበራ ጆሮ የቲያትር ክበብ ብሎ 04 መጀመሪያ እዚህ 17 ቀበሌ 17 ቀበሌ የሚባል አለ። እዛ ሰብስቦ ሲያሰራ እዛ ተሰበሰብን ልጆች። የዛ ጊዜ ነው ከአንዱ ዓለም ጋር የተገናኘ ነው። በነገራችን ላይ
ትምህርት ጨርሰው የወጡ ልጆችም እየመጡ የሚሳተፉበት፣ እኛ አዳዲሶቹም ደግሞ የምንሰራበት ቲያትር ነበርና ያንን ቲያትር ለመስራት ሲመጣ ነው በተፈሪ መኮንን ትምህርት ቤት የተዋወቅነው።
ህጻናትና ወጣቶች ቲያትር ቤት ፈተና ተፈትነን እዛ ገባው ማለት ነው። ሙሉውን ታሪክ እዛ ሄደን በደንብ እነግርሻለሁ፣ አጫውትሻለሁ። ትፈልጉኛላችሁ እያልኩ እመላለሳለሁ። ስመጣ ወይናረግ የምትባል personnel የነበረች በሰዓቱ አሁን አንፈልግም፣ ስንፈልግ ግን እንጠራሃለን እያለች በጣም ጥሩ የሆነ አቀባበል ነበር የምታደርግልኝ፣ ትዝ ይለኛል። ከዛ ለካ ተፈልጌያለሁ። የሆነ ጊዜ ላይ ስፈለግ በስልክ ቢባል ቢባል ወይ በሰዓቱ ስልክ ተበላሽቶ ይሁን ብቻ አላስታውስም፣ በስልክ ልገኝ አልቻልኩም። ስለዚህ በጣም ይገርማል። እንግዲህ ከዚህ የምትኖረው ሌላ ቦታ ነው። ከዚህ ከ4 ኪሎ ወደ መነን ሰፈሬ ድረስ መታ ማታ ከስራ ስትወጣ በቤት ቁጥሬ ሄዳ በር አንኳኩታ አደራ አደራ ሰለሞን መንግስቴ ህፃናትና ወጣቶች ይፈለጋል ተባልኩ። በጠዋት በጣም በደስታ ነው የመጣሁት። ስራ አስኪያጃችን በኋላ የነበረች የቲያትር ክፍል ኃላፊ ወይዘሮ አዜብ ከበደ እሷ አገኘችኝ መጀመሪያ ጠዋት ስመጣ ማለት ነው። እና አስታውሳለሁ በጣም ቀጭን ልጅ ነበርኩ እጅግ ሲበዛ፣ ያው ልጅነትም አለ። ከዛ ወዲያውኑ ነው script የሰጠችኝ። Script ተሰጠኝ፣ በቃ ጀመርኩኝ።
የእሱ ከሌሎቹ የሚለየው ማለት የሚችለው ነገር ሰለሞን መተወን ብቻ ሳይሆን ወደ ድርሰቱ ዓለም በመግባት የህፃናት ቲያትር ብዙ ደራሲ የለውም። ምናልባትም ቢጠሩ አንድ ሁለት ስም ሊነሳ የሚችልበት ሁኔታ እንዳለ ነው እና የድርሰት እጥረት እንደነበረ ያውቃለን። ድርሰት በጣም ችግር ነበር። ሰለሞን ግን ከመቼው መጥቶ ከመቼው ጥሩ ተዋናይ ሆኖ ከመቼው የተሻለ የህፃናት ቲያትርን በመጻፍ ራሱን ከፍ ያደረገና ለቲያትር ቤቱም ከቲያትር ቤቱም ውጭም በሚኖሩ ህፃናት መድረኮች ላይ ቲያትሮችን በመጻፍ ለቤቱ ትልቅ ግብአት በመፍጠር ስሙንም ከፍ ያደረገና ቲያትር ቤቱንም በህፃናት ቲያትር ዙሪያ ላይ በሚሰሩ ቲያትሮች ላይ ትልቅ አስተዋጽኦ ያደረገ።
የሚጽፋቸው ጽሁፎች በደንብ ተጠንቅቆ ቃላቶቹ ለህፃናቶቹ እንዳይጠጥሩ፣ እንዳይከብዳቸው፣ ሳይገባቸው እንዳይሄድ፣ እንደገና boring ሆኖባቸው አቋርጠው እንዳይተኙ። ያው የህፃን ነገር ታውቃላችሁ፣ ካልተመቻቸው ለሌላ ጨዋታቸው ነው የሚጀምሩት even ቁጭ ብለው። ስለዚህ እሱን attention አጥተው ወደ ጨዋታቸው ወደ ራሳቸው ግል ጨዋታ እንዳይጫወቱ የሚያደርጋቸው ጥረቶች፣ እንደገና simplicity በዚች መድረክ ነው የሚሰራው። እንግዲህ መድረኩ ታውቁታላችሁ። በዚች መድረክ እንግዲህ ምን አይነት ቲያትር ሊቀርብ እንደሚችል ራሱን ጠብቆ form ኡን ጠብቆ ቲያትር ማሟላት ያለበት ነገርን አሟልቶ ምን አይነት ቲያትር መቅረብ አለበት የሚለውን ነገር ማሰብ በራሱ በዚህ ቲያትር ቤት በጣም ትልቅ ስራ ነው።
ሰለሞንና በጣም ጥቂት ጸሐፊዎች በኃይሉን መጥቀስ እንችላለን። የ theme ኦቹን የህፃናት ቲያትር ጭብጦችን automatically ነው የቀየሩት። ማለት ስነ ምግባራዊ ጉዳዮች ላይ ብቻ የሚያተኩሩ የነበሩትን ፍሬ ነገሮች ወይም የተውኔቱ ማዕከላዊ ጭብጦች ወደ ተለያዩ ርዕሰ ጉዳዮች ማምጣት በወቅቱ ምንድን ነው ዘመናዊ ልትይው ትችያለሽ ወይም well made play ዎች እንዲሆኑ ህፃናት ቲያትሮቹ በደንብ መጀመሪያ መሀልና መጨረሻቸው በደንብ ተዋቅሮ ነገር ግን የሚያነሱት ርዕሰ ጉዳዮች ከስነ ምግባራዊው ርዕሰ ጉዳዮች ውጭ እንዲሆኑ ትልቁን አስተዋጽኦ አበርክቷል ሰለሞን መንግስቴ እና ይሄ በጣም እውነት ለመናገር ሊጠቀስለት የሚገባው አስተዋጽኦ ነው።
የሰራኋቸውም play ዎች ያነበብኳቸውም የሰማኋቸውም play ዎች በአብዛኛው ትኩረት የሚያደርጉት ይሄ ስነ ምግባር ላይ፣ ለምሳሌ አለመስረቅ፣ ትምህርት መማር፣ በቃ እዛ አካባቢ ላይ ነው የሚሽከረከሩት ብዙዎቹ ማለት ነው። So እኔ ምን አሰብኩኝ፣ ለምንድን ነው ከፍ ያለን አስተሳሰብ ወደ ልጆች ማምጣት ከዛ play በኋላ ከመጀመሪያው በኋላ ለምንድን ነው ማምጣት የማይቻለው? ከዛ የበረሃው ሐኪምን ሰራው። በተለይ ሶስተኛው ላይ የጨረቃዋ ንግስት ሀሳቡ ቃል ኪዳን ማክበር ነው እና ቃል ኪዳንን ሳስብ ፍቅር ይመጣል ምናምንና የሆነ ጋብቻ ይመስላል፣ የሆነ ነገር ይመስላል። ግን ወደ ልጆች ሲያድጉ ልክ እዛ ጋር ስደርስ ልጆች ለካ ልንሰጣቸው የሚገባው አሁን ባሉበት እድሜ ደረጃ የሚማሩበትን ነገር ብቻ ሳይሆን ከፍ ብለው ሊጠቀሙበት የሚችሉም መሆን ይችላል በሚል ያቺ ጊዜ መነሻ ጊዜ ናት ለኔ።
በከፍተኛ ችግር በነበርንበት ሰዓት ስለመጣና የህፃናት ቲያትሮችን ቅርጹ ጠብቆ እንዲሄድ ስላረገ የእሱ አስተዋጽኦ እንግዲህ ከፍተኛ ነው። በጣም ደግሞም ሁለገብ ነው። እንደምታውቂው በትወና ላይ በጣም ጎበዝ ነው። በዝግጅት ላይ በጣም ጎበዝ ነው። በጽሁፍ ላይ በጣም ጎበዝ ነው። ባህሪው በጣም ተግባቢ ነው ከሁሉም ሰው ጋር። ስለዚህ ቲያትር ቤቱን በደንብ አድርጎ ብድግ ነው ያደረገው። በትንሹ አይደለም፣ በደንብ።
እንደመጣ የነበረው ጸባይ፣ መልካምነት፣ ከሰዎች ጋር ያለው መግባባት፣ ለሙያው የነበረው ፍቅር በጣም ትልቅ ስለነበረ፣ ህልምም የነበረው ልጅ ስለነበረ ከኛ ጋር በጣም ይግባባ ነበር።
እንደ ማንኛውም ቲያትር የራሱ ቅርጽ ያለው፣ የራሱ ጥሩ dialogue ያለው፣ የራሱ character ያለው፣ የራሱ አልባሳት ያለው፣ የራሱ audience ያለው፣ target audience ያለው እንዲሆን ካደረጉት ሙያተኞች መሀል በብዛትም የጻፈ፣ ኃላፊነት ተሰጥቶትም የሰራውና ቲያትር ቤቱ ህጻናት ቲያትርን መደበኛ ቲያትርና ሙሉ ቲያትር ነው ብሎ እንዲያሳዩ ካስቻሉ ሙያተኞች አንዱ ሰለሞን ነው። በቅርጽም በይዘትም even በአመደራረግ፣ በ directing፣ በ acting በብዙ መልኩ።
ከ1991 መጨረሻ ወይም 92 ላይ እስከ 98 ዓመተ ምህረት ላይ በጣም በርካታ በቃ የነበሩት ቲያትሮች ላይ በሙሉ ተውኛለሁ ማለት እችላለሁ። በሙሉ ቅዳሜና እሁድ የሚሰሩ ስራዎች ላይ በአብዛኛው ተውኛለሁ። በቁጥር ባላስታውሳቸውም ያዘጋጀዋቸውም አሉ። ረዳት አዘጋጅም ሆኜ ያዘጋጀዋቸው አሉ። ያው የጻፍኳቸው በቁጥርም ማስታውሳቸዋለሁ። 14 የሚደርሱ ሰርቻለሁ።
የሚያውቅ ሰው የሰሌም play ይሄ የሰለሞን play ነው፣ የሰለሞን ድርሰት ነው ብሎ መለየት እስከሚያስችል ድረስ በህፃናት ቲያትር ላይ የራሱን የሆነ ነገር መፍጠር፣ የራሱን የሆነ ነገር ማስቀመጥ ችሏልና።
እኔ ያው ያንን መንገድ ልቀይረው ምናምን አይደለም፣ መሆን አለበት ብዬ አሰብኩ። ግን አብረውኝ የሰሩት የሙያ አጋሮቼ በጣም በተደጋጋሚ ሲሉ ትሰማለሁ። ያንተ ድርሰት እንግዲህ የሚሉኝን ነው። ያንተ ድርሰት ዝም ብለው ገና ምንም ማን የጻፈው ሳይባል ቢሰጠን እንለየዋለን። ነው ይሄ የሰሌ ጽሁፍ style ነው ወይም መንገድ ነው የሚባል። ስለዚህ አዎ ቀይሬያለሁ ብዬ አስባለሁ። ከዛ በኋላ እንግዲህ ወጣው ከሀገር። ከሀገር ከተመለስኩ በኋላ 2006 ላይ በጣም የምወደውን play ጻፍኩኝ፣ የብር ላይ ነዋሪዎች። የብር ላይ ነዋሪዎች በጣም ወደዋለሁኝ። አሁን አሳትሜዋለሁ በመጽሐፍ።
በመላው ኢትዮጵያ፣ በመላው ዓለም ያሉ ኢትዮጵያውያን ባንተ መጽሐፍ ተመስርተው ተውኔት ሊሰሩ ይችላሉ አሁን፣ ምክንያቱም በእጃቸው ላይ የሚሆን ህትመት ሰጥተሃቸዋልና።
አንተው ለዚህ ሁሉ ጉድ ውስጥ የከተትከን ያን ጊዜ
የብር ላይ ነዋሪዎችን ያሳተምኩበት ምክንያት የህፃናት ቲያትር ጸሐፊ መጻፍ የሚፈልጉ የህፃናት ቲያትር እንዴት ይጻፋል ለሚለው መማሪያ እንዲሆን፣ በየትምህርት ቤቱ ልጆች እንዲሰሯቸው፣ እንደገና ደግሞ በየትምህርት ቤቱም ቢሆን ሌሎች ህፃናትም ልጆችም ቢሆኑ መጻፍ ቢፈልጉ እንዴት ይጻፋል ለሚለው አሁንም መማሪያ እንዲሆን ነው የጻፍኩት። ለሽያጭ አይደለም የማውለው። ለተለያዩ መንግስታዊና መንግስታዊ ላልሆኑ በህፃናት ላይ ለሚሰሩ ተቋማት፣ ለቤተ መጻሕፍት፣ ዩኒቨርሲቲዎች፣ የቲያትር ትምህርት ቤቶች አካባቢ፣ የቲያትር department ያላቸው ዩኒቨርሲቲዎች አካባቢ እዛ እዛ እንዲቀመጥና መማሪያ እንዲሆን ነው ያሳተምኩት።
የ2006 የመጣ ጊዜ የበር ላይ ነዋሪዎችን የጻፈው አንደኛ የመጣው ለ15 ቀን ነው። ሁለተኛ የመጣው እህቱ አርፋ በሀዘን ነው። Okay፣ በዛ አሳዛኝ ሁኔታ ውስጥ ሆኖ ግን በዛች 15 ቀን gap ውስጥ ያንን ተውኔት ጽፎ ነው የተመለሰው እና ሁልጊዜም እዛ ላይ ነው ሀሳቡ። ሁልጊዜም የህፃናት ተውኔቶች ላይ ነው ሀሳቡና ተቆርቋሪነቱ።
መሳሪያ ነው የምትሰራው። መድኃኒት ቶሎ ስራ። ልጆቼ፣ ችግር ሲያጋጥመን ችግሩን መሸሽ አለም ያለብን አይደል? ለችግሩ መፍትሄ ማግኘት አለብን። ስለዚህ መድኃኒቱን እሱ ይሰራልሽ። አጨብጭቡለት።
በተለየ መልኩ ማነሳው ብዬ የምለው በተለይ እኔ በነበርኩበት ጊዜ ቲያትር ክፍል ውስጥ የነበረንን ፍቅር ማንሳት እፈልጋለሁ። በጣም በጣም ደስ የሚል ጊዜ ነበረ። በቃ የሆነ የሚረብሸን አብረውኝ ሲሰሩ የነበሩ ልጆች በጣም ደስ ይላሉ።
እናውራው ዝም ብለን አልፈዋል እንጂ ምናልባትም የሚያስጠይቅ ስራ ሊሆን ይችላል። ሰለሞን በመሄዱ በመጀመሪያ በጣም ነው ያዘንነው፣ አለቀስን። በስነ ስርዓት ነው ያለቀስነው። እንግዲህ ጥሩ ሰው ባይሆን ሁሉም ሰው ሰለሞን ሄደ ብሎ አያዝንም ነበር እና ያው ሸኘ ነው ሄደ። ከሄደ በኋላ አልወደደውም። አሜሪካን ብዙ አልወደደውም፣ እንደጠበቀው አላገኘውም። ያው እኛ ሁሌ ከሆነ አገር ወደ አሜሪካ ስንሄድ አሜሪካን ምን አድርገን እንደምንስላት የታወቀ ነው። ሲሄድ አንደኛ እዚህ ጥሩ ስራ የነበረው ልጅ ነው። በርካታ ኢቲቪ ላይም ይሰራ ነበር፣ ህጻናት ይሰራል፣ በርካታ ቦታዎች ይሰራ ነበርና ይህን ስራ ትቶ እዛ ሲሄድ አልወደደውም እና መመለስ ፈለገ። እኛ ደግሞ ያው አዝነናል፣ ግን በቃ ማስታወቂያ እናውጣና እንተካበት ብለን ማስታወቂያ ወጣን። እንደውም ሴት ነበር የምንፈልገው፣ የሴት እጥረት ነበረብን፣ በሴት አድርገን አወጣ ነውና ደወለልኝ። አሴብዬ ልመለስ ነው አለኝ። ከዛ ገረመኝ። እንዴት ከአሜሪካ ትመለሳለህ ምናምን አልኩት እኔ ራሴ ማለት ነው። ከዛ አይ መመለስ እፈልጋለሁ እመለሳለሁ ሲለኝ ምን ማድረግ አለብን? ሰለሞንን ማጣት የለብንም። ለሰለሞን ጥቅም አይደለም። ሰለሞንን ማግኘት ማለት ቤቱን ማሳደግ ማድረግ ነው። ልክ ሲመጣ እሱ ባዶ አረግ ነው መደቡ። ልክ ሲመጣ አዲስ ማስታወቂያ ወጣን፣ ወንድ አድርገን አወጣ ነው። ከዛ መልሰን አስገባ ነው ወደ እጃችን። በጣም ተደስተን እሱም በጣም ተደስቶ አብረን ቀጠልን ማለት ነው።
ውጭም ቢሄድ ህይወቱን እየመራ ሙያውንም ማራመድ የሚችልበትን ነገር ሊፈጠር ይችል ነበር። እዛ መሀል ላይ የፈጠራቸው ግብግቦች እንዲያውም የነገረኝ ነገር በቃ frustrate አድርጎ ተስፋ የመቁረጥ እና ሌላም ራሱንም እንዴት ነው ይሄ በቃ ተስፋ የቆረጠ ሰው መጫ ራስን ማጥፋት ራስን መሰወር ነገር ስሜት ውስጥ እና ተስፋ መቁረጥ የተፈጠረበት ምክንያት ይህ እንደ ደካማ ጎን እንደ ደካማ ነው የምቆጥረው።
ጠቅላላ ነገሬ እዚህ ቤት ነው ያለው። ሁሉም በዚህ በጥበብ ውስጥ በነበርኩበት ጊዜ 99% እዚህ ቤት ነው ያለው።
ምናልባት ሰለሞንን የማያውቅ ሰው በጣም ማጋን ነው ሊመስለው ይችላል፣ ሀቅ ለማውራት ማለት ነው። ሰለሞን ግን በጣም ትሁት ልጅ፣ በጣም ትሁት፣ አመሉ ጥሩ የሆነ ልጅ፣ ስራው በአግባቡ የሚሰራና በፍቅር ተግባብቶ የሚሰራ፣ መልካም ስራዎች የሚሰራ።
ቴሌቪዥን ተከታታይ ድራማ ላይ ትንሹ ሙዚቀኛ የሚባል ድራማ ይሰራ ነበረና ያ ትንሹ ሙዚቀኛ እኔ ያሰራው የነበረ ፋሲል የሚባል ታዳጊ ልጅ 12 ዓመት ድምፃዊ ነው። ወደ ካሴት እንዲያወጣ አድርጌ ነበርና ስም የተጠቀምኩት ሰለሞን በተከታታይ በቴሌቪዥን ድራማ ላይ ትንሹ ሙዚቀኛ የሚለውን ስም ለጥፌ ነበረ ለሕዝብ እንዲቀርብ ያደረግኩትና አንድም ስሙ በጣም ሳቢ በጣም ተወዳጅ ነበረ። እንደገና ልጁም ትንሽም ስለነበረ ትንሹ ሙዚቀኛ መባሉ ለስራው ለካሴቱ ትልቅ አስተዋጽኦ ያደረገበት አይነት ሁኔታ ነው ያለው። ስለዚህ በአጠቃላይ ምንድን ነው ሰለሞን ይህንን ተከታታይ ድራማ ፈጥሮ ትንሹ ሙዚቀኛ ባይለው ኖሮ ምን ለው ነበረ ቢባል እኔ አላቅም።
በእኔ እምነት ግለጸው ካልሽኝ ሰለሞን አንደኛ ጎበዝ ተዋናይ ነው። ትወና ላይ በህፃናት ቲያትርም ሆነ normally conventional በሆነው በአዋቂዎችም ቲያትር ትወና ላይ በጣም ገብቷቸው ከሚተውኑት ተዋንያኖች መካከል መድበው ነው። እኔ እንደ ቲያትር ባለሙያ ደግሞ በዝግጅትና በድርሰት በኩል ደግሞ እንደ ደራሲ ደግሞ ካየነው ሰለሞን በህፃናት ተውኔቶቹ ብቻ ሳይሆን የአዋቂም ተውኔቶች የጻፋቸውን አውቃለሁ። አንዱ ላይ ዋናውን ገጸ ባህሪ የመጫወት እድል አግኝቻለሁ። ያልተነበበው መጽሐፍ የሚል ቲያትሩ ህፃናት ቲያትር፣ ቲያትርና ባህል አዳራሽ መዘጋጃ ቤትና እዚህ ሀገር ፍቅር ቲያትር ቤት የታየው ቲያትሩ ላይ ማለት ነው። የሚያነሳቸውን ጭብጦች ከተለመዱት በጣም ወጣ ያሉ የተለዩ ገጸ ባህሪያቶች ያሉበት የተለየ ጭብጥ መርጦ የሚያነሳ ደራሲ ነው። እንደ አዘጋጅ ደግሞ አንድ ሁለት የህፃናት ቲያትሮች ያዘጋጃቸው ላይ ተውኛለሁ።
በ group ደግሞ አዘጋጅ ሆነን አብሬው ያዘጋጀሁት ቲያትር አለ። በጣም more creative ነው። ከተውኔቶቹ በጣም የምወደው የመጀመሪያው የተቀደደው ተራራ የሚለውን ቲያትር ነው። በተዋናይነት የተሳተፍኩበትን ነው። ከዚያ ውጪ ማጅራ ስላዘጋጀሁትም ሀሳቡን በጣም አሪፍ ስለሆነ እወደዋለሁ። የብር ላይ ነዋሪዎች በሶስተኛነት በጣም የገጸ ባህሪያቶቹን ያመጣበት መንገድ እጅግ በጣም ስለሚደንቀኝ እሱን እወደዋለሁ።
አንዳንድ ስራዎች የአዋቂ ቲያትሮችን እዚህ ሰርቻለሁ። በተለይ ግን የራሴ የሆነ ያልተነበበው መጽሐፍ የሚል ረጅም ጊዜ ህጻናትና ወጣቶች ሲታይ ቆየና የወጣቶች ቲያትር ነው። ከዛ ማዘጋጃ ቤት ደግሞ ለአንድ ለ3 ወር ያህል ታየ። ከዛ እንደገና ሀገር ፍቅር መጥቶ ደግሞ እንደዚሁ ለረጅም ጊዜ የተወሰነ ጊዜ ታየና እዚህ እየመጣን perform እናደርግ ነበረ። አብራክ የሚል ብዙ ቦታዎች ይታይ ነበረ እሱ ፊልም እና የእሱ ፊልም ትዝታዎችም አሉኝ። እንደገና ደግሞ ያው ስለ አዋቂ ድራማዎች ተውኔቶች ስናነሳ ብዙ ቦታ እንደሰራሁት ሁሉ ቴሌቪዥን ላይ ብዙ ብዙ የሰራኋቸው አሉ። በጣም በተዋናይነት ተቀጥሬ ብሔራዊ ነበር የምሰራው። በዛ 9 ወራት ውስጥ አንድ ዋናው ተቆጣጣሪ የሚል የሙሉ ጊዜ ቲያትር ነበረ። እዛ ላይ ሰራ ነበረ። ከዛ ቤቱ የሚል ልምምድ እያለው በቃ የግዴታ መሄድ ሁኔታዎች ተፈጠሩና እሱን play stage ላይ ሳንሰራው በልምምድ እያለው ተመልሼ ወጣሁኝ እና ለ9 ወራት ብሔራዊ ቲያትር ነበርኩኝ ከህፃናትና ወጣቶች ቀጥሎ ማለት ነው። ከዚሁም ሙያ ወጥቼ አሜሪካን ሀገር ከሄድኩ በኋላ በጣም አስቸጋሪ ጊዜ አሳልፌያለሁ። ማለት በጣም ይከብዳል፣ ከባድ ነው። የትልቁ ልጅነት ያለበት ምናምን ሁሉ ይሄ ሙያዬ ነው።
ሰለሞን እንግዲህ ብዙ ሰው የሚያውቀው ምናልባት እንደ አርቲስት ብቻ ሊሆን ይችላል። እኔ ደግሞ እንደ ቅርበቴ ብዙ ነገር አይቻለሁ። በጣም የሚገርም ልጆች አስተዳደግ ላይ በጣም የተለየ ሰው ነው። የሰለሞንን ልጆች አይቶ አንድ ሰው የአሜሪካን ሀገር ያደጉ ናቸው ልጆች ናቸው ብሎ ለመናገር በጣም ይከብዳል። የሚገርም ኢትዮጵያዊ አድርጎ ነው ያሳደጋቸው እና በጣም የምቀናበት የልጅ አስተዳደግ ነው ያለው።
ሶስት ሴቶች ልጆች አሉኝ። በጣም ጥሩዎች ናቸው። አንዷ 10ኛ ክፍል ናት፣ 15 ዓመቷ ነው። እንደገና ብሌን ሰለሞን ትባላለች። ሳሮን ሰለሞን የ13 ዓመቷ ነው፣ የስምንተኛ ክፍል ተማሪ ናት። ሊያ ሰለሞን 8 ዓመቷ ነው፣ የሁለተኛ ክፍል ተማሪ ናት። ጎበዝ ልጆች ናቸው። በጣም ኃላፊነት የሚሰማቸው፣ responsible የሆኑ፣ ሀገራቸውን በጣም የሚወዱ ከሚገባው በላይ ልጆች አሉኝ። እዛ ላይ እንግዲህ የሰራሁት የሆነ ነገር ይኖራል።
አባቴ በጣም ጥሩ ሰው ነው። ሁላችንም በጣም ነው የሚያስረዳን፣ especially እኔና እህቶቼ። አንዳንድ ነገሮች ሲኖረን like ለምሳሌ እኛ ስፖርት ስናደርግ፣ እኛ ወደ አንድ ነገር like ትምህርት ቤት ነገር ካለን እሱ በጣም like ይወስደናል እና በጣም supportive ነው ስለሱ።
እኔ የጥበብ ሰው አይደለሁም፣ በእርግጥ ግን ጥሩ ተመልካች ነኝ እና ብዙ ጊዜ እናሳልፋለን፣ እንጫወታለን ከሰለሞን ጋር። ሁል ጊዜ ጨዋታችን በጥበብና በዚህ በህፃናት ዙሪያ ነው። ይህንን ለማሳየት ብዙ ነገሮችን ሰርቷል። እዚህ አሜሪካን ሀገር እንደ ሀገር ቤት ምቹ አይደለም ነገሮችን ለመስራት፣ ግን ምን ያህል ውስጡ እንዳለ የምታውቀው እዚህ convenient ባልሆነበት ሁኔታ ላይ ከአንድም ሶስት ጊዜ የጥበብ ምሽት አዘጋጅቷል። ህፃናት ልጆችን በተመለከተ ደግሞ በራሱ ቤት የህፃናት ቀን የልጆች ቀን በማለት አዘጋጅቶ በጣም የሚገርም ፕሮግራም እዚሁ አዘጋጅቷል፣ በአሜሪካን ሀገር ማለት ነው።
አገራቸውን እንዲወዱ፣ ኢትዮጵያን እንዲያውቁ ለምሳሌ ምሳሌ ልንገርሽ። ለምሳሌ አሁን አበባዮሽ አስጨፍራቸው ነበረ። የምር ቤት እየወሰድኩኝ ጓደኞቼ ቤት ጨፍረው ያውቃሉ።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን እማማኑ ብለን፣ ሆ ብለን መጣን፣ ሆ ብለን አባባኑ ብለን፣ ሆ ብለን መጣን፣ ሆ ብለን አበባዮሽ ለምለም፣ አበባዮሽ ለምለም። ኢትዮጵያ እኛ እንድናውቅ ፊደሎቹም ያስተምረናል። እኛ እስክስታ እንዴት እንደሚደረግ እና ሌሎቹም ጭፈራዎቹ ያስተምረናል። እና እኔ እንኳን ብዙ አማርኛ ማንበብ ስለማልችል እሱ አንዳንድ ጊዜ ያስተምረኛል። እና አሁን ለምሳሌ መጽሐፎቹ አሁን በደንብ አማርኛ ስማር ይሄ ሁለቱም አነባለሁ።
እዚህ ጥያቸውን የሄድኳቸውን ነገሮች ሲከፋኝም ምን ሲለኝም ታጽናናኝ ጥሩ ሚስት አለች። ለልጆቼ ደግሞ ምርጥ እናት ከሚገባው በላይ የእሷን ማስተዋጽኦ ነው የነሱ አሪፍ መሆን።
ቤት ያለው ነገር በጣም የሚገርም ነው። አሁን ትልልቅ እህቶች አሉ፣ ትልልቅ ወንድሞች አሉት። እሱ መሀል ላይ ነው ያለው እና ግን ሰሌ ሲኖር ቤት ውስጥ በቃ ሚዛን አለው ሁሉም ነገር ማለት ነው። እና ነገሮች በጣም እርግት ይላሉ፣ ነገሮች መስመር ይይዛሉ። የመነጋገር፣ የመደማመጥ ምናምን፣ የመከባበር ነገሮች ምናምን ይኖራሉ። እና ሰሌ ትልልቆቹም የሚሰሙት፣ ትንንሾቹም ታናናሾቹም የሚሰሙት ወንድም ነው እንደ ቤተሰብ ማለት ነው። እና ደግሞ ለቤተሰቡ ትልቅ ፍቅር አለው በጣም።
እንደ አጋጣሚ ሆኖ ያየናቸው እሱ ያው በመስራትም የተሳተፈባቸው ናቸው። እኔ ደግሞ በተመልካችነት ያየኋቸው ቲያትሮች አሉ። የምናወራው ነገር፣ የምንሰጠው አስተያየት በጣም የመመሳሰል ነገር አለው እና አሁን ራሱ እዚህ ሆነን ፊልሞች ሊሆኑ ይችላሉ፣ ቲያትሮች ሊሆኑ ይችላሉ። በዛ ዙሪያ ላይ በጣም ብዙ ሰዓት እናሳልፋለን።
ብዙ ሰዎች መሆን የሌለባቸው ቦታ ሆኖ መኖር የሌለባቸው ኑሮ እየኖሩ ነው። እነሱ በዛ ህይወት ውስጥ በመኖራቸው ብዙ ሰዎች ይጎዳሉ። ብዙ ሰዎች ይጎዳሉ። ብዙ ሰዎች ያጣሉ። ሰለሞን ውጪ በመሄዱ ብዙ ሰዎች ያጡት ነገር ይኖራል። እንደው በጣም አጋነን ከዋትብኝና ሰለሞን ውጪ በመሄዱ የኢትዮጵያ ሕፃናት የሆነ ነገር አጥተዋል።
በጣም መነሳሳቴ ነው፣ ለእኔ መነሳሳት የሚፈጥርልኝ ልጅ ነው። Plus ሰለሞን እንደ ጓደኛ ሁልጊዜም እንድትሰሪ አብረሽው እንድትሰሪ ነው የሚፈልገው። So አለችኝ እኔ ስንፍና ማቃት ያቺ ነገር አትኖርም ነበር፣ ወጥሮ ይዞ ነበር የሚያሰራኝ። በግል ምናልባት ይሄ ስለሆነ ይቆጨኛል። የበለጠ ግን የሚቆጨኝ ሰለሞንን የኢትዮጵያ የህፃናት ቲያትር ኢንዱስትሪ በይው or የህፃናት ቲያትር አሁን ባለበት ደረጃ እንደ አንድ ተቋም ሰለሞንን የመሰለ ባለሙያ ማጣቱ የእውነት በጣም ይቆጨኛል።
ያው የሆነ ነገርሽን እንዲህ አድርጎ አለ አይደል፣ የሆነ አሁን በራሪ እንስሳ የሆነ ክንፉ እንዲህ ሲነጠልበት ምን ያህል እንደሚንገዳገደ እንደዛ ነው የተሰማን። በጣም በብዙ መልክ ሰለሞን በጣም የምንፈልገው ልጅ ነው። እንግዲህ ህይወት ነው፣ ምንም ማድረግ አትችይም። ግን ጥሩ ነገር ደግሞ በመጣ ቁጥር ሀሳቡ ለህፃናት ቲያትር ነው የሚመጣውም ለዛ ጉዳይ ነውና ሙሉ በሙሉ 100% አላጣነውም ብለን እናስባለን።
ሰርቼ ያስቀመጥኳቸው የህፃናት ፊልሞች አሉ። በተለይ አንድ በጣም የሚወደድ ፊልም አለኝ እና እነሱ ጓደኞቼ አንብበውት በጣም የሚወዱት መስራት የሚፈልጉት እሱም መስራት እፈልጋለሁ። እንደዚሁ ተመልሼ ቲያትሮች፣ የአዋቂም ቲያትሮች፣ ሌሎች ቲያትሮች produce ማድረግ እፈልጋለሁ። ፊልሞች produce ማድረግ እፈልጋለሁ። የበለጠ ግን የህፃናት ቲያትር ላይ በደንብ ማለት ነው እስከ እግዚአብሔር ከፈቀደ እስከ ትወናው ድረስ መሳተፍ በጣም እፈልጋለሁ። የህፃናቱን ነገር በደንብ ማሳደግ እፈልጋለሁ።
እዚህ ሲኖር አንዳንዴ በጣም ጥሩ ጊዜ ስናሳልፍ ስንጫወት ጠይቀዋል። የእውነት ደስ ብሎ ነው እለዋለሁ። የእውነት ደስታው ግን አይደለም፣ መሆን ስላለበት ነው የሚሆነው እና ልቡ ያለው ቲያትሩ ለሁሉ ነገር እንዳልኩት ቅድም ብዙ ስራዎችን ሰርቷል። ግን ልቡና ነፍስያው ትክክለኛው ነገር ፍላጎቱ ያለው እዛ ጋር ነው እና የኔ ምኞት ultimately ይህን ህልሙን እውን አድርጎ ማየት ነው የምፈልገው። ለሰለሞን ማለት ያ ነው። በቃ ሰለሞን መንግስቴ ማለት እንደው የሚለው አባባል አለ። ልክ ኤርፖርት ስገባ ሰለሞን አለሙ ሆናለሁ ይላል። ወደ አሜሪካን ኤርፖርት ሲገባ፣ ወደ ኢትዮጵያ ሲሄድ ደግሞ ሰለሞን መንግስቴ ሆናለሁ። ያው እዚህ በአያት ስለምንጠራ ማለት ነው። እውነትም ሰለሞን መንግስቴ የማገኘው እዛ ሲሄድ ነው ይላል። በቃ እኔ የምመኘው ለሰለሞን